ዲና ድራማ ክፍል 1። ልጅ እናትን እናት ሁኒኝ እወድሻለሁ፣ እናት እንድትሆኝ ነው የምፈልገው፣ የእናትን ፍቅር አላውቅም፣ የእናትን ፍቅር እንድታሳይ ነው የምፈልገው እያለች እናት ግን በተቃራኒው የልጅን መከፋት የልጅን ሞት ትመኛለች። ዲና ድራማ ክፍል 1 የእንጀራ እህቱን ያፈቀረው ልጅ መጨረሻ ምን ይሆን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላም ጤናችሁን አላህ ያብዛላችሁ፣ አላህ ሀገራችን ሰላም ያደርግልን እያልኩ ዛሬ ዲና ድራማ ክፍል 1ን ይዤላችሁ መጥቻለሁ። አዲሶችን አህለን ወሳህለን subscribe፣ share ያደርጋችሁ ቤተሰብ ሁኑ። እንግዲህ ከኔ ጋር ከቆያችሁ የዲና ድራማ ክፍል 1ን ከኔ ጋር ትከታተላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዲና ድራማ ክፍል 1ን አስደምጣችኋለሁ ማለት ነው። አሳምራችሁ አዳምጡ። ድራማ ይጠቅመናል። እንግዲህ ዲና በልጅነቷ አባቷ እንድትወለጅ በልጅነቷ እንድትወለጅ አባቷ በሽተኛ ነበር። የናቲ ከናቲ ነው እንግዲህ ናቲ ለናቲ ዲና የእንጀራ እህቱ ናት። በአባትም በእናትም አይገናኙም ማለት ነው። የእንጀራ እናቱ እህቱ ናት። እንግዲህ ዲና በልጅነቷ ልጅ እንደሆነች እናቷን አታውቃትም። እንደ እናትም እንደ አባትም ሆኖ ያሳደጋት አባቷ ነው። አባቷ እንግዲህ ከቀን በኋላ በሽተኛ ሆኖ የማይለቅ በሽታ ይዞት እንደሞተባትና በታመመ ጊዜ ግን የናቲ እናት ሰው ያስታውቃታል። የዲናን እናት ማለት ነው። የዲናን አባት አፎን የዲናን አባት የናቲ እናት ሰው ያስታውቃታል። ናቲም ያን ጊዜ ሕፃን ነው። ዲናና ናቲ ያው ልጆች ናቸው። ናቲ ግን ያቅ ነበር፣ ተዲና ያቅ ነበር። እና እንግዲህ የናቲ እናት ሰው ሲያስታውቃት normal እንደ ማንኛውም ጎረቤት ለማንኛውም ሰው ታውቀው፣ ከቀን በኋላ ግን በሽታው ምንድን ነው የታመመ ብላ ስታጠራ እሱ በሽታ የማያድን በሽታ ነው፣ የማያድን በሽታ ነው ሲሏት እንግዲህ ገንዘቡን ለመውሰድ የማይድን ከሆነ ብላ ገንዘቡን ወደው ሳይሆን ገንዘቡን እና ንብረቱን ለመውረስ ትጠገዋለች። እንግዲህ ናቲም እንደሚወራው እኔም እናት አባትሽን እናቴን አባትሽን እንድታገባው ስታስታውቅ ገፋፋት፣ ከዛም ተጋቡ ይላል ናቲ። እንግዲህ ናቲ ዲናን ነው ያፈቀረው አሁን ላይ። በፊት ግን እና የዲናንና አባት ስታገባው እሱ ያውቃል ማለት ነው። ከዚያ በኋላ ምን ይፈጠራል እንግዲህ አባቷ የዲና አባት በበሽታ የያዘው በሽታ እንደማይድን ነው። በዛው እንግዲህ ዲናን ጥዋት ይሞትባታል ማለት ነው። እንግዲህ የማይለቅ በሽታ ተብሏል፣ ይሞትባታል። እንግዲህ ዲና ምንድነው አማራጯ? ከእንጀራ እናቷ ጋር ከናቲ እናት ጋር ማለት ነው ትኖራለች። እዚህ መሀል ሁለቱም ተማሪ ናቸው፣ ይማራሉ። ግን አባቷ ከሞተ በኋላ እንደ ልጅ ሳይሆን የምታያት እንደ ሰራተኛ አድርጋ ነበር የያዘቻት። የናቲ እናት ዲናን አባቷ ከሞተ በኋላ እንደ ሰራተኛ አድርጋ ትምህርቷን ብትማር ሰራተኛ አድርጋት ነበር። ያን ጊዜ ግን አባቷ ሲሞት ንብረቱን ለመውረስ የናቲ እናት ምንድነው ያስቸገራት? ዲና ናት ያስቸገረቻት። እና ለዲና ያን ጊዜ ንብረቱን ለመውረስ አንቺ አስቸገርሽኝ፣ እንደውም ልገልሽ ሁሉ ሞክሬ ነበር ትላታለች። እንግዲህ ልጅ ውለዱ ስማችሁን መጠሪያ ይባላል አባቶቻችን ይሉናል እነዛና እኛ የምንለፋበት የምንደክምበት ንብረት ለልጆቻችን ማለት ነውና ልጅ ውለዱ በልጅነት ይባላል እና ልጅ የስም መጠሪያ ነው ይባላል። እንግዲህ ዲና አባቷ እሷ ብቻ ናት ያለችው።
ያን ጊዜ እሱ ታሞ እያስታመመችው የናቲ አባት እሱን ንብረቱን ለመውረስ እንግዲህ ተሞትም በኋላ ዲና አስቸግራለች። ምክንያቱም ዲና ናት መውረስ ያለባት የአባቷን ንብረት እና ልገልሽ ሁላ ነበር አለቻት። እንግዲህ ለሰራው ስህተት ይቅርታ በሉኝ ብላ ሁለቱም ልጆች ይቅርታ ልጠይቅ ነው። እዚህ መሀል የናቲ እናት ወደ ገጠር ትሄዳለች። ያን ጊዜ ልጃቸው ናቲ ልጆች ናቸው እነዚህ አንድ ቤት ጥላው ስትሄድ እንደዚህ ተቃቅፈው ሲሳሳሙ ነገር ትደርስባቸዋለች። ከዛ ከቤት ውጭ ብላ ታስወጣታለች። እሷንማ ካስወጣሽ እኔም ቤት አልቀመጥም ብሎ ይህ በፍቅር የተጠመደ ልጅ ወደ ውጭ አብረው ይወጣሉ። ከዛ በኋላ ጓደኛ ይመጣና ልብስ ምናምን የናቴን ሲላት እናቲቱ አይ አንድ ጊዜ አምጣልኝ የምነግረው ነገር አለ ትልና ጓደኛ ይመልሳቸውና ከናቲቱ ጋር ያገናኛቸዋል ቤት ውስጥ። ከዛ በኋላ እንግዲህ ዲና እኔ ያንቺን አባት የገባሁት ለገንዘቡ ነበር እና ገንዘቡን ልወስድ ነበር እና አፍቅሮ አልነበረም። እናም ደግሞ ያን ጊዜ ለመውረስ አንቺ አስቸገርሽ ልገድልሽ ሁላ አስቤ ነበር ሞክሬ ነበር ትላታለች። ለማንኛውም ይህን ሁሉ ስህተት የሰራሁት ለገንዘብ ብዬ ነው እና ይቅር በሉ ብላ እናቴንና ዳኔን ይቅር ይሏታል። እኔ እኮ እናት እንድትሆነኝ እናትን ፍቅር አላቅም፣ እናቴን አላቅም፣ እናት የለኝም፣ እናት እንድትሆነኝ ነው የምፈልገው ብላ ዲና ታለቅስባታለች። ያው ይቅርታ ይሏታል። ከዛም ሰላም ወረደ። እንግዲህ ጧት በማግስቱ ቀስቅሳ እናቲቱ ዲናንም ቀስቅሳ እናቴንም ቀስቅሳ ዛሬ ቁርስ የምጋብዛችሁ ውጭ ላይ ነው አለቻቸው። በደስታ ልጆቹ ፈነጠቁ፣ በደስታ ፈነጠቁ። ከዚያ በኋላ ውጭ ላይ ቁርስ ጋበዘቻቸውና እነሱም ወደ ትምህርት ቤታቸው አመሩ። ከጓደኞቻቸው ጋር ተገናኙ። በጣም ይሳሳላታል ናቲ ዲናን በጣም ይሳሳላታል። ከጓደኞቿ ጋር እንኳን ልትደበለቅ አይፈልግም። እጅና እጇን ይዞ እሱ ነው በይዘዌ ግራ የሚያፈቅራት ልጅ ነበርና ጠይቋትም ብለው ዲና መንገድ ላይ ሲያስቸግራት ናቲ ከዛ ከልጅ ጋር ተጣላ። ያ ልጅም ደግሞ ናቲ እንደበደበው እና የዚህን ያክል መጽዋዕት እየከፈለ ነው ናቲ ተብዬው ማለት ነው። እንግዲህ የእንጀራ እህቱ ናት። እሱ በፍቅር እሷ ላይ ወርቋል። እናቲቱ ደግሞ የእሷን የአባቷን ገንዘብ ነበር የምፈልገው፣ ግን አልተሳካም። ምክንያቱም ዲና እያለች የዲናን አባት ንብረት ማንም ሊወስድ አይችልም። ዲናና ዲና ብቻ ናት ልጁ ስላለች ማለት ነው። እናም ከዚያ በኋላ ይቅርታ ብለዋት ተስማምተው እንግዲህ ቁርስ ጋብዛቸው ውጭ ላይ ወደ ትምህርት ቤታቸው ይሄዱ። ከዛ መጨረሻ ግን እናቲቱ ለዲና ግን ትልቅ ትልቅ ነገር ተሰናድቶላታል። ዲና እናቷን የናቲን እናት ማለት ነው ያው አሳድጋታለች። እሷ ግን ያሳደገቻት የባሌ ልጅ ወይም ደግሞ ወዳት ሳይሆን በአባቷ እንደሚ የዲናን አባት ወደው አፍቅረው ሳይሆን ንብረቱን ለመዝረፍ ነበር፣ ንብረቱን ለመውረስ ነበር። ልገልሽ ሁሉ ነበር ብላታለች። እናም በመስተመጨረሻ እንግዲህ ዲና ምን ትሆን ይሆን? ለዲና ምንድን ተዘጋጅቶላት ይሆን? እውነት የናቲ እናት ይቅርታ ያለችው ወዳት ነው? ከናቲ ጋር እኩል ልታስተምራት ነው? ከናቲ ጋር እንደ ልጅ ሆና አድርጋ ወይም እንደ እናት አድርጋ ልትይዛት ይሆን? ወላ ልትበቀላት ይሆን? እንግዲህ ቀጣዩን ፕሮግራም እናያለን። በስተመጨረሻም እነዛ ልጆች ትምህርት ቤት ሄዱ። እሷ እናቲቱ ቤት ቀረች፣ ሸኝታቸው ተመለሰች። እንግዲህ ለዲና እናቲቱ አለቅሽም አለቻት። አለቅሽም የሆነ ነገር አድርጋ ህይወቷ እንዲያልፍ ወይም ደግሞ ከዚህ ከልጅነቷ በሽተኛ አድርጋት ልታስቀራት እንግዲህ የናቲ እናት ለዲና አዘጋጅታላታለች ማለት ነው። መርፌ በመርፌ ውስጥ አድርጋ መርዝ ልትወጋት ዲና ተዘጋጅቶላታል። የዲና ህይወት በጣም ያሳዝናል። ገና እኮ ህፃን ልጅ ናት። እንግዲህ አስባችሁታል። ለገንዘብ ተብሎ እኔ የምፈልገው ሰው ሳይሆን ገንዘብ፣ ንብረት፣ መደሰት ነው አለች የናቲ እናት ማለት ነው። ስለዚህ ለዲና ትልቅ ነገር ተዘጋጅቶላታል። ምን ነው ግን እኛ ከፋን? ሰው ሁሉ ለምንድን ነው የሚከፋው? ሰው በንብረት ይገኛል እንዴ? ገንዘብ እኮ ይሄዳል ይመጣል። ይችን ልጅ ግን እንደ ልጅ አድርጋ ብታሳድጋት እሷም እናት ይሆንልኝ እያለቻት በፍቅር ገንዘብ ማግኘት አይበልጥም እንዴ? ሰውን በተንኮል ሰውን ለገንዘብ ተብሎ ተማጥፋት ከዱንያ ላይ እንደዚህ ተማጥፋት ለምን? በፍቅር ሁሉም ፍቅር ካለ ሁሉም አለ ይባላል። እውነት ነው። ፍቅር ካለ ሁሉም አለ። ፍቅር ተቀደመ እንኳን ንብረት አይደለም ምን ንብረት እኮ ይሄዳል ይመጣል። ስለዚህ ልክ እንደ ልጁ አድርጋ ብታያት ይህች ልጅዮ እናት ሁንኝ፣ እናቴን አላቃትም፣ የእናትን ፍቅር አላቅም፣ ማንም የለኝ እናት ሁንኝ እያለቻት እንግዲህ ይህች ልጅ እንደዚህ ለመጉዳት ለማሰብ ገና ለገና ገንዘቧን ወስዳለሁ ብላ ምን ለምንድን ነው እንደዚህ የሚኮነው? ፍቅር ካለ ሁሉም አለ ነው። በመጥፎ ከምናስብ በመጥፎ አስበን ከምናመጣው ገንዘብ በፍቅር አስበን ፍቅር በፍቅር አድርገን በፍቅር ብናመጣው አይጠቅመንም? ብቻ ብዙ ነገር ያስተምረናል። እና የዲናን እንግዲህ ቀጣይ ህይወቷ ምን እንደሚሆን ቀጣይ ይዤላችሁ እመጣለሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ዲና በጣም ታሳዝናለች። ገና ህፃን ልጅ ናት፣ ግን ታሁኑ በህይወቷ ላይ መጥፎ ነገር እየተደነቀላት ነው። Subscribe፣ like፣ share እያደረጋችሁ ቀጣዩን ክፍል ይዤላችሁ እመጣለሁ። ውድ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ።